ነሐሴ 26 አቡነ ኢየሱስ ሞዓ። አቡነ ኢየሱስ ሞዓ ሀገራቸው ጎንደር ክፍለ ከተማ ክፍለ ሀገር ስማዳ ወረዳ ሲና ዳጎና በሚባል ቦታ ነሐሴ 26 ቀን ተጸንሰው ግንቦት 26 ቀን 1210 ዓመተ ምህረት ላይ ከአባታቸው ዘክርስቶስና ከእናታቸው እግዚአ ክብራ ተወለዱ። የተወለዱትም በቅዱስ ነአኩቶ ለአብ ቤተ መንግሥት ነው። አቡነ ኢየሱስ ሞዓ የአቡነ ተክለ ሃይማኖት የቆብ አባት ሲሆኑ ታላቁን ሐይቅ ቅዱስ እስጢፋኖስ ገዳምን የቆረቆሩ ደገኛ አባት ናቸው። ዕድሜያቸው 30 ዓመት እስከሚደርስ ድረስ ከቤተሰቦቻቸው ትምህርት ሃይማኖትንና ግብረ ገብን ሲማሩ ከቆዩ በኋላ በ1240 ዓመተ ምህረት ይህንን ዓለም በመተው ወደ ደብረ ዳሞ ገዳም ገቡ። በደብረ ዳሞ ገዳም መነኮሳቱን እየረዱ የቤተ ክርስቲያን ትምህርት እያጠኑ ቅዱሳት መጻሕፍትን እየገለበጡ ለ7 ዓመታት ከቆዩ በኋላ በደብረ ዳሞ ሦስተኛ አበምኔት ከሆኑት ከአባ ዮሐኒ እጅ ምንኩስናን በ1247 ዓመተ ምህረት ተቀብለዋል። አንድ ቀን ሌሊት መልአኩ ቅዱስ ገብርኤል ወደ እርሳቸው መጥቶ የስምህ መክበሪያ ወደ ሆነው ሐይቅ ወደ ተባለው ስፍራ ሂድ አላቸው። አባታችንም ቦታውን እንዴት አውቀዋለሁ በማለት መልአኩን ቢጠይቁት ተነስ፣ ጉዞን ጀምር፣ ቦታውን እኔ ያሳይሃለሁ አላቸው። አባ ኢየሱስ ሞዓ በመልአኩ እንደታዘዙት ከበዓታቸው ተነስተው ተከተሉት። የብዙ ወራት መንገድ የሆነውን ጎዳናም በ6 ሰዓት አደረሳቸው። በዚያን ወቅት ከሐይቅ ገዳም በስተ ሰሜን ወደ ነበረው ጴጥሮስ ወጳውሎስ ቤተ ክርስቲያን ደረሱ። ወደ ሐይቅ እስጢፋኖስ ከመግባታቸው በፊት ለ6 ወራት ያህል በጴጥሮስ ወጳውሎስ ቤተ ክርስቲያን አገልግለዋል። ያገለገሉበት በነበረው ቤተ ክርስቲያን ቀን ቀን ሕዝቡን ሲያስተምሩ በመዋል ሲመሽ ደግሞ ወደ ሐይቁ በመግባት ሲጸልዩ ያድሩ ነበር። በሐይቅ እስጢፋኖስ እና በዙሪያው ለነበሩ አበውም ማታ ማታ አንድ ብርሃን ወደ ሐይቁ ሲገባ ጧት ጧትም ሲወጣ ይታያቸው ነበር። ከዚህ በኋላ አባታችን በገዳሙ አባቶች ልመናና በልዑል እግዚአብሔር ትእዛዝ ወደ ሐይቅ ገዳም ገብተው አበምኔት ሆኑ። ሐይቅ እስጢፋኖስ ገዳም ከደሴ 30 ኪሎ ሜትር ርቆ የሚገኝ ሲሆን የመሰረቱት ካልህ ሰላማ የተባሉ ግብፃዊ ጻድቅ ናቸው። ሐይቅን አባ ሰላማ ካልህና አጼ ድል ነአድ በ862 ዓመተ ምህረት ነበር የቆረቆሩት። ገዳሙን ካቀኑት በኋላ የማንን ታቦት እናስገባ ብለው ሲያስቡ ቶራ የምትባል እንስሳ ጭነት ተጭና በመካከላቸው ተገኘች። ጭነቱን አውርደው ቢያዩት በሐር ጨርቅ የተጠቀለለ የቅዱስ እስጢፋኖስና የቅዱስ ጊዮርጊስን ሁለት ታቦት አገኙ።
በላዩም ላይ ይህንን ታቦት በኢየሩሳሌም የሚኖሩ የተሰወሩ ቅዱሳን ከእግዚአብሔር ታዘው የላኩት ነው የሚል ጽሑፍ አገኙ። ይህ ከሆነ ከ400 ዘመን በኋላ አቡነ ኢየሱስ ሞዓ ወደዚህ ቦታ መጡ። አቡነ ኢየሱስ ሞዓ በ52 ዓመት ቀን ቀን መንፈሳዊ ስራቸውን እየሰሩ ሌሊት ሌሊት ሐይቁ ውስጥ ቆመው ሲጸልዩ ያድራሉ። አባታችን በሐይቅ እስጢፋኖስ በአበምኔት በቆዩባቸው 45 ዓመታት ከየገዳማቱ ቅዱሳት መጻሕፍት በማሰባሰብ የመጀመሪያው ዘመናዊ የቤተ ክርስቲያን ቤተ መጻሕፍት በሐይቅ እስጢፋኖስ ገዳም እንዲቋቋም አድርገዋል። በዚሁ ገዳም ውስጥ የመጀመሪያውን የቤተ ክርስቲያን ቋሚ ትምህርት ቤት በማቋቋም 800 መነኮሳትን በትምህርት ሃይማኖት አሰልጥነው በንቡረ እድነት ማዕረግ ሾመው በመላ ሀገራችን እንዲሰማሩ አድርገዋል። ከእነዚህ ተማሪዎች መካከል አቡነ ተክለ ሃይማኖት በደብረ ሊባኖስ፣ አቡነ ሂሩት አምላክ በጣና ሐይቅ ዳጋ እስጢፋኖስ፣ አቡነ ጊዮርጊስ ዘጋስጫ ቦረና፣ አባ በጸሎተ ሚካኤል ቦረና፣ አቡነ ገብረ እንድርያስ ቦረና፣ አቡነ ሕዝቅያስ ቦረና፣ አቡነ እስትንፋሰ ክርስቶስ ዳውንት፣ አቡነ አሮን መቄት ጣራው ክፍት የሆነው ገዳም ውስጥ፣ አቡነ ተክለ ኢየሱስ ሞዓ ሐይቅ፣ አቡነ ሰረቀ ብርሃን ሐይቅ፣ አቡነ ብስጣውሮስ ሐይቅ፣ አቡነ አላኒቆስ ትግራይ፣ አቡነ በግኡ ሐይቅ፣ አቡነ ዮሴፍ ላስታ ጥቂቶቹ ናቸው። ጻድቁ ንጉሥ አፄ ይኩኖ አምላክ በትምህርት ሃይማኖት አንጸውና ኮትኩተው ያሳደጉት አባታችን ናቸው። አቡነ ተክለ ሃይማኖት ወደ ኢየሱስ ሞዓ መጥተው በሐይቁ ዳር ቆመው ሳለ ቅዱስ ሚካኤል መጥቶ በእግሩ በውሃ ላይ እየሄደ እያሳያቸው ተከትሎት እንዲሄድ ነገራቸው። አባታችን አቡነ ተክለ ሃይማኖትም ሐይቁን በእግራቸው ተራምደው ተሻግረው አቡነ ኢየሱስ ሞዓን አገኟቸው። እርሳቸውም አቡነ ተክለ ሃይማኖት ወደ እርሳቸው እየመጡ እንደሆነ በመንፈስ ቅዱስ አውቀው ነበርና ሲያገኟቸው በጣም ተደስተው ከተቀበሏቸው በኋላ አመንኩሰዋቸዋል። አቡነ ኢየሱስ ሞዓ ያመነኮሷቸው የመጀመሪያው መነኩሴ አባ እንጦስ ናቸው። አባ እንጦስ መቃርስን መቃርስ፣ ጳጉሚን ጳጉሚስን ጳጉሚስ፣ ቴዎድሮስን፣ አቡነ አረጋዊና ስምንቱን ቅዱሳት አመነኮሱ። አቡነ አረጋዊ ወደ ኢትዮጵያ በ460 ዓመተ ምህረት መጥተው ክርስቶስ ቤዛን፣ አባ ክርስቶስ ቤዛም መስቀል ሞዓን፣ መስቀል ሞዓም አባ ዮሐኒም፣ አባ ዮሐኒም አባ ኢየሱስ ሞዓን አመነኮሱ። በዮዲት ጉዲት ዘመን እጅግ ተጎድቶ የነበረው ሀገራችን ዳግም የወንጌሉ ብርሃን እንዲበራባት፣ ሊቃውንት እንዳይታጡባት፣ ቅዱሳት መጻሕፍት እንዳይቆነጻጸሉ መነኮሳት አባቶች ወደ ደቡብ ኢትዮጵያ ወርደው ገዳማትን እንዲያስፋፉ ያደረጉት አቡነ ኢየሱስ ሞዓ ለቤተ ክርስቲያናችንና ለሀገራችን ትልቅ ባለውለታ ናቸው። በተለይ ደግሞ በሐይቅ እስጢፋኖስ ያፈሯቸው 800 ሊቃውንት በሀገራችን አሰማርተው ቤተ ክርስቲያኗንና መጻሕፍትን አቆይተውልናል። አባታችን ለ45 ዓመታት ሐይቅ እስጢፋኖስ ገዳምን በአበምኔት ሲያስተዳድሩ ቆይተው ህዳር 26 ቀን 1292 ዓመተ ምህረት በዕለተ እሁድ አርፈዋል። ባረፉበት ዕለትም በቦታው የታየው ብርሃን ሀገሪቱን ሞልቶ ታይቷል። የአባታችን የአቡነ ኢየሱስ ሞዓ ረድኤት በረከት አማላጅነት አይለየን፣ አሜን።